ማህሌት የገዛ እህቷ ኤፍራታ ተበቀለቻት። ከሞገስ ጋር የሚሰሩትንና የሚያደርጉትን ነገር በሙሉ በዝርዝር ለብሩክ ነገረችው። እንግዲህ ኤፍራታ ሞገሴን የግሏ ለማድረግ ትፈልጋለች። ማህሌትም የምትፈልገውን ነገር ለማግኘት ስትል አንሶላ መጋፈፏን ደርሳበታለች። ሬስቶራንት ድረስ በመጥራት ተሳልቀውባት ሙድ ሲይዙባት ነበረ። ታዲያ ሞገስም ከማህሌት ጋር ጊዜ ማሳለፍ እንደሚፈልግ ለኤፍራታ ሬስቶራንቱን ለቃ እንድትወጣ ይነግራታል። ታዲያ ማህሌትና ሞገስም እየተሳሳቁ ወይም እየተሳለቁባት ሲያናድዷት በብስጭት ብድግ ብላ ሬስቶራንቱን ለቃ ትወጣለች ኤፍራታ። ታዲያ የተናደደችው ኤፍራታም ቆይኔ ሁለታችሁንም ባልሰራላችሁ ያችን የጎዳና ህይወትሽን ትኖሪያታለሽ በማለት ጎዳና ላይ ብቻዋን ማውራት ጀምራለች። ታዳም ኤፍራታ ወደ ብሩኬ ስልክ ትደውላለች። ብሩክም ምንድን ነው ኤፍራታ በሰላም ነው ሲላት፣ እፈልግሃለሁ አንድ ትልቅ ጉዳይ ሬስቶራንት ተገናኝተን የምነግርህ ጉዳይ አለ ትለዋለች። ታዳ ብሩክም ለምን አሁን አትነግረኝም ወይስ ለምን ቤት አትመጭም ሲላት፣ አይ ቤት አይሆንም ውጭ ላይ ተገናኝተን ቁጭ ብለን ብነግርህ ደስ ይለኛል ትለዋለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ባያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬም እንግዲህ ተወዳጅና አስተማሪ በሆነው በምሳሌ ድራማ ወደ እናንተ መጥቻለሁ። እንግዲህ ተንኮለኛዋና አስመሳያዋ ማህሌት ባለፈው ክፍል በማስመሰልና ብሩክን በማሳዘን ግን እሷ በውስጧ በቀልን አስባ ወደ ቤት ተመልሳ ነበር። ብሩክም በየዋህነቱ አሳዘነች በማለት ወደ ቤት እንድትመለስና ለትንሽ ጊዜ ቤት እንድትቀመጥ ፈቅዶላት ነበር። ታዲያ ተንኮለኛዋ ማህሌትም ቅድስትን በተኛችበት በትራስ አፍና ለመግደል ሙከራ ታደርጋለች። ታዲያ ብሩክም በድንገት ደርሶባት ነበረ። ምን ታደርጊያለች ሲላት ቅድስት ትራስ እንትን ብሏት እሱን እኮ እያስተካከልኩላት ነው ወይም ደግሞ እዚህ መተኛት ቅድስት ጋር ፈልጌ ነበር ትለዋለች። ቅድስትም በድንጋጤ ተነስታ ወይ አንቺ እዚህ ተኚ፣ እኔ በቃ ሶፋ ላይ ተኛለው ስትላት፣ ታዲያ ብሩክም ልተኝ አይደለም የመጣሽው ይላታል። አንተ ደግሞ ምንድን ነው የምትለው? በትራስ አፍነሽ ልትገሊያት ነበር ሲላት፣ ብሩክ ደግሞ ለምንድን ነው እንደዚህ የምትለው? እኔ እንዴት እንደዚህ አደርጋለሁ ትለዋለች። ታዲያ ቅድስትም ደንግጣ እኔ ሶፋ ላይ ተኛለሁ አንቺ እዚህ ተኚ ትላታለች። ማህሌትም የት ነው አንቺ የምተኘው? ከብሩክ ጋር ነው ትላታለች። አይ አይደለም፣ ኧረ ሶፋ ላይ ነው በማለት ቅድስትም class ኡን ለቃ ትወጣለች። ታዲያ ብሩክም ከዚች class የትም ንቅንቅ እንዳትይ በማለት ዘግቶባት ይወጣል። ታዲያ ብሩክና ቅድስት class ኡን ለቀው ከወጡ በኋላ ወደ ኤፍራታ ትደውላለች። ኤፍራታን ጋር ደውላ ቅድስትን በትራስ አፍኜ ልገላት ነበረ ግን ሞገስ ደረሰብኝ ትላታለች። ታዲያ ኤፍራታም በዚህ ልክማ ስሜታዊ አትሁኚ፣ እጥግ ድረስ ማስመሰል አለብሽ፣ በደንብ አስመሴ በማለት ትመክራታለች። ታዲያ ማህሌትም በጠዋት ተነስታ ማስመሰሉን ቀጥላበታለች። ወደ kitchen በመግባት ቁርስ ሶስት አይነት ምናምን ሰርታ በጣም ቆንጆ ቁርስ እየሰራሁላቸው ነው፣ እጥግ ድረስ ነው የማስመስለው፣ ማስመሰሌንማ እቀጥልበታለሁ እያለች ቁርስ ትሰራለች። ታዲያ ቅድስትም ወደ kitchen ስታመራ ማህሌት በጧት ተነስታ አድርገው የማታውቀውን ቁርስ እየሰራች ነው። ታዲያ ቅድስትም በመደነቅና በየገረማት ታያታለች። በያሁን ቀስቅሻቸው ቆንጆ ቁርስ ሰርቻለሁ ትላታለች። ታዳም ማህሌት ቁርሷን ሰርታ ይዛ ታቀርባለች። ቅድስትም ምሳሌና ብሩክን በመቀስቀስ ወደ ሳሎን እንዲወጡ ታደርጋቸዋለች። ታዲያ ማህሌትም ያን የሰራችውን ቁርስ ይዛ ዛሬ አበደና ቆንጆ ቁርስ ነው የሰራሁላችሁ ትላቸዋለች። ታዲያ ሁሉም በመገረም ያን ቁርስ ሳህን ያዙ እንጂ ትላቸዋለች። ሳህንም ይይዙና ከዛ ያን ቁርስ መብላት ይጀምራሉ። ከዛ ማህሌትም ብሉ እንጂ እኔ ልቅመስላችሁ እንዴ ትላለች። ታዲያ ብሩክም አንቺ ሳህን አትይዥም እንዴ ሲላት፣ አይ እኔ ካንተም ጋር ልበላ እችላለሁ፣ ካንተ ጋር መብላት እችላለሁ ስትለው እሺ ይላታል። ቅድስት ግን በጣም ዛሬ እንዴት ቁርስ ሰራች በማለት በጣም ተገርማለች። ታዲያ ምሳሌም እማዬ ዛሬ እንዴት ቁርስ ሰራሽ ትላታለች። ዛሬ ሰራሁልሻ ቆንጆ ቁርስ ነው የሰራሁልሽ፣ ዛሬ በጣም ምርጥ ቁርስ ነው የሰራሁት ብሉ ትላለች። እስከ ዛሬ እኮ ቁርስ ሰርተሽ አታቂም ነበር ስትላት ምሳሌ አዎ ሰርቼ አላቅም ነበረ፣ ለተዛሬው በጣም ይቅርታ፣ አሁን ግን ከዚህ በኋላ እኔ ነኝ ቁርስ የምሰራው፣ እሰራልሻለሁ። የድሮ ማህሌት አይደለሁም፣ አሁን አዲሷ ማህሌት ነኝ ወይም ተቀይሬያለሁ ትላለች። ታዲያ ቅድስትም ምግቡን ለመብላት ፈራ ተባ እያለች በጣም ተገርማና ጮክ ብላ ማህሌትን ታያታለች። ታዲያ ብሩክም እየበሉ እያለ ዛሬ ሞገስ ወደ ቤት ይመጣል ምሳ ሰዓት እና ቅድስት ቆንጆ ምሳ እንድትሰሪ ይላታል። ታዲያ ማህሌትም በጣም ደንግጣ ሞገስ ምን ሊሰራና ምን ሊያደርግ ነው እዚህ የሚመጣው ትለዋለች። አይ ይመጣል፣ ለምን እንደሆነ ባላቅም ይመጣል ይላታል። ቅድስትም ይመጣል ስትላት ለምንድን ነው የሚመጣው ትላለች። ከዛም እንደገና ይምጣ የጓደኛው ቤት አይደል እሺ በቃ ብላ ታስመስላለች። ታዲያ ማህሌትም ጉዴን ያወጣል ከብሩክ ጋር ተተገናኘ የያዘውን ቪዲዮ የራቁት ቪዲዮን ይነግርብኛል ብላ ስለፈራች ወደ ውጭ በመውጣት ሞገሴ ጋር ትደውልለታለች ወይም ሞገሴን ማግኘት ትፈልጋለች። ታዲያ ከሞገስም ጋር አንድ መናፈሻ ተገናኝተው ብሩክ ጋር መሄድ የፈለገው ለምን ነበር በማለት ትጠይቀዋለች። ታዲያ ሞገስም አሁንም ቢሆን ለጊዜያዊ ስሜቱ እንጂ እሷን ለትዳር መቼም ቢሆን እንዳያስባትና እንደማይፈልጋት ይገልጽላታል። በዚህ መካከል ከአንቺ ይልቅም የኤፍራታ ትሻለኛለች በማለት ይገልጽላታል። እሷንማ መቼም ቢሆን አታገኛትም ብላ ዝታና ፎክራ ነበር። ታዲያ ማህሌትም ቅድም የጠየቅኩህን እኮ ግን አልመለስክልኝም፣ ብሩክ ቤት መሄድ የፈለግከው ለምንድን ነው ይላታል ትለዋለች። ታዲያ እሱም ሌላ ነገር እያወራ ያድበሰብሳታል።
ታዲያ ሞገስም ለልጅህ እንዴት ሊኖር ቻለ
በላሁን አትቀልድ፣ ወይ ትለዋለች። አዎ ናፍቀሽኛል፣ በይ እንሂድ ይሉና እንደተለመደው ወደ ሬስቶራንት ያቀናሉ።
ታዲያ የተበሳጨውን ብሩክ እኔ
ታዲያም መጠጥ አዘው እየጠጡ እያለ አጀሬት ኤፍራታ ትደውላለች።
ምን ማለት ነው በማለት ይጠይቀዋል። አይ ገርሞኝ ነው ለልጅህ ፍቅር ይህን ያክል መስዋዕት መክፈል ይላል ሞገስም።
ታዲያ ማህሌትም ስልኩን በማንሳት ከሞገስ ጋር ነኝ ትላታለች። ታዲያ እንደ ማህሌት ግን ከዚህ በኋላ ከሞገስ ጋር አልሆንም ስትለኝ አልነበር?
ታዲያ ብሩኬም ሞገስ አትሳሳት፣ ይህንን ማንኛውም አባት ቢሆን የሚያደርገው ነገር ነው በማለት ይመልስለታል።
እንዴት አሁን ከሞገስ ጋር ነኝ ልትለኝ ቻለች? በማለት ትገረማለች። ታዲያ ኤፍራታም ተመልሳ ወደ ብሩክ ቤት ተገባች በኋላ አሁን ደግሞ ተመልሳ እንዴት ከሞገሴ ጋር ልትሆን ትችላለች? ስለዚህማ ቆይማ እሰራላታለሁ፣ ያን የጎዳና ህይወቷን መኖር ፈልጋለች መሰለኝ በማለት ወደ ሬስቶራንቱ ታመራለች።
ታዲያ ሞገስም ትድናለች አይዞህ ይለዋል።
ታዲያ ወደ ያሉበት ሬስቶራንት ትመጣለች።
ታዲያ ብሩክም እንደዚህ ብላኝ አታውቅም ገንዘቡ ሞላልህ በማለት ፈገግ ብሎ ይጠይቀዋል።
ታዲያ እነሱም እዛ ቁጭ ብላ በሷ ሙድ እየያዙና እየተሳለቁባት ነበር። ታዲያ ሞገስም ይባስ ብሎ አንቺን በኋላ እፈልግሻለሁ ወይም አገኝሻለሁ፣ አሁን ግን ከማህሌት ጋር ጊዜ ማሳለፍ እፈልጋለሁ ይላታል።
ታዲያ ሞገስም ብሩክ የጠየቀውን ጥያቄ ሳይመልስ እኔ ምልህ ማለት ግን ደህና ነች ፈታሃት አይደል ይለዋል። ብሩክም እኔ ብፈታትም እሷ ግን ልፈታኝ አልቻለችም በማለት ይመልስለታል።
ታዲያ ኤፍራታም ስሜታዊ ሆና ብድግ ብላ ጥላቸው ትሄዳለች።
ታዲያ ሞገስም ምንድን ነው የሚያስደስትህ በማለት ብሩክን ይጠይቀዋል።
እኔማ ሁለታቸውንም እሰራላቸዋለሁ ለብሩክ መናገር አለብኝ በማለት ብቻዋን ማውራት ትጀምራለች።
ብሩክም ዛሬ ግን ሞገስ ምን ሆነሃል ይለዋል።
እኔማ ለብሩክ ነግሬ በላዩ ላይ የሚያሴሩትን ሴራ ሁሉ እነግረዋለሁ ትላለች።
እኮ ምን ማድረግ ነው የሚያስደስትህ ሲለው ምሳሌ ስስቅ ማየት በማለት ብሩክ ይመልስለታል።
ታዲያም ኤፍራታ ወደ ብሩክ ትደውላለች።
ታዲያ ሞገስም በቃ ይላል።
ወደ ብሩክ ከደወለችም በኋላ ሬስቶራንት መገናኘት እንዳለባቸው ትነግረዋለች። በሌላ በኩል ደግሞ ማህሌት ሰክራ ጠጥታ ማለት ነው ከብሩክ ጋር ስትለያይ ወደ ቤት ትመጣለች።
ታዲያ ሞገስም እኔ ግን ደስተኛ አይደለሁም፣ ደስተኛ የነበርኩት ከብዙ ዓመታት በፊት ነው በማለት ይመልስለታል።
ወደ ቤት ስትመጣ ምሳሌና ቅድስት ነበሩ ቤት የነበሩት።
ብሩክም ታዲያ አንተ ደግሞ ምን ጎደለክ ፈጣሪን ብታመሰግን አይሻልም በማለት ብሩክ ይመልስለታል።
ታዲያ ምሳሌ እማዬ ብላ ተቀይራለች ብላ ሰላም ልትላት ስትሄድ ሂጂ ዞር በይ ከዚህ ትላታለች።
ታዲያ ሞገስም እኔ እርቦኝ አላቅም የምበላውም የምግቡን ጣዕም ሳላቀው ነው፣ ምክንያቱም ምግብ ሳይበስል በላው ጣዕሙን ልታውቀው አትችልም ይለዋል።
ምሳሌም ደንግጣ ቁጭ ትላለች። ቅድስትም ወደ እሷ ትመጣና ምን ነው ስትላት ቅድስትን ስታይ ነይ ምሳሌዬ ሰላም ልበልሽ ብላ ሰላም ትላታለች።
ታዲያ
አስመስላ ቅድስት ግን ያላየችው ይመስላል።
እሱም ሲመልስለት ምን ብሎ ነበር የመለሰለት?
ቅድስት ግን ምሳሌን ምን እንዳለቻት አይታለች።
እኔ ግን ዛሬ እንደ ፈላስፋም እያደረገህ ነው ይለዋል።
ቅድስትዬ እንዴት ናቸው ትላታለች። ደህና ነን ትላታለች። ከዛም ብሩክ የት ሄዶ ነው ስትላት ቅድስትም አላቅም በማለት ትመልስላታለች። የት እንደሄደ አልነገረሽም ወይ ስትላት አልነገረኝም ስትላት ምግብ የለም ወይ ትላታለች።
ታዲያ ብሩክም እኔ የጠራሁህ ገንዘቡ ሞላልህ ወይ ልልክ ነው ይለዋል።
ልስራልሽ ወይ ቅድስትም ልስራልሽ እንዴ ስትላት እስካሁን የት ሄደሽ ነበር ለምን አልሰራሽም በማለት ትጠይቃታለች።
ሞገስም አልሞላልኝም በማለት ይመልስለታል። ብሩክም ታዲያ ምን ነው እየነገርኩህ ይለዋል።
ታዲያም ምሳሌን ነይ ብላ ወደ kitchen ይዛት ትገባለች ቅድስት። ታዲያ ተቅድስትና ምሳሌን እያረጋጋቻት ምሳሌም ታለቅሳለች። እኔ አሁንስ በጣም አስጠላችኝ፣ ባለፈው ጎዳና ላይ ሳያት እኮ አሳዝናኝ ነበር በማለት ለቅድስት ትነግራታለች ምሳሌ። ቅድስትም ታዳምጥና የምሳሌን አይ ምሳሌ ዛሬስ ከአንጀትሽ ሳይቆርጥልሽና ሳያትወጣልሽ ሳታስወጫት አትቀሪም ትላታለች። ታዲያ በመካከልም ማህሌት ቅድስትን ትጠራታለች። ቅድስትን ከጠራቻት በኋላ አሁንም የምታስቢው እኔ እንዳስወጋዎች ነው ወይ ትላታለች። ቅድስትም አይ ስትላት ግን አሁን አልረሳሽውም አይደል ትላታለች። ቅድስትም እንዴት እረሳዋለሁ ስትላት ለማንኛውም በይ እኔ አሁን ማህሌት ተቀይራለች ብለሽ እንዳትሳሳቺ ሌላ ነገር አደርጋለሁ ብለሽ ብትሞክሪ ተሳስተሻል ትላታለች። አሁን የጠራሽኝ ለዚህ ነው ወይ ብላ ቅድስትም ተመልሳ ትታት ወደ kitchen ትሄዳለች። ታዲያ ምሳሌ class ገብታ ምሳሌ እያጠናችና እየጻፈች ነበር። አንቺ ትላታለች። አኩርፈሽ ነው እንዴ ስትላት ምሳሌ ጸጥ ትላታለች። መልስም እየመለሰችላት አይደለም። ከዛ ምንድን ነው ምልሽ ለምን ደግሞ አትመልሽልኝ? ከዚህ በፊት እኔ የወጣሁ ጊዜ ቅድስትና ሞገስ ቅድስትና ብሩክ አብረው ተኝተው ነበር ወይ በማለትም ስትጠይቃታለች። ታዲያ ምሳሌ ፍጥጥ ብላ ታያታለች።
ታዲያ ቅድስትም ወደ ቤት በመምጣት ወደ ክላሷ በመምጣት ታያት ብዬሻለሁ፣ ከዚህ በኋላ እዚች ልጅ ጋር አትድረሺ ስትላትም ማህሌት ደግሞ አያገባሽም በማለት የቅድስትን ጉሮሮ ታንቃታለች። ታዲያ ቅድስትም እንዳትነኪ ለአንቺ አላንስም ቆሜ አልመታልሽም በማለት የማህሌትን ጉሮሮ አነቀቻት። ታዲያ በሌላ በኩል ደግሞ ኤፍራታ ደውላ ብሩክን አገኘችው። ብሩክን አግኝታው የምነግርህ ነገር አለ፣ የምነግርህ ነገር ግን አንተን ሊያስደነግጥህ ይችላል፣ እንደገና ላታምን ትችላለህ ትለዋለች። እኔ በህይወቴ ብዙ የመጡብኝ ፈተናዎች ወይም ደግሞ ብዙ የሰማኋቸው ነገሮች አሉ፣ ከዛ ላይበልጥ ይችላል። ስለዚህ ንገሪኝ ምንድን ነው ይላታል። ታዲያ ኤፍራታም ላታምን ትችላለህ፣ ለማንኛውም ራስህን አረጋጋ በማለት ብሩክን የለውን የማህሌትንና የሞገስን ሴራ ልትነግረው ጠርተዋለች ማለት ነው። ታዲያ የዛሬው ክፍል እዚህ ላይ ነበር ያለቀው። በቀጣይ እንግዲህ ኤፍራታ ለሞገስ ስትነግረው የማህሌትና የሞገስ ሴራ ይጋለጣል ማለት ነው። እንግዲህ ቀጣዩ በጣም ያጓጓል። ማህሌትና የሞገስ ሴራ ተገልጦ ብሩክ ምን ሊሆን፣ ምሳሌስ እንዴት ይሆን የሚለውን ይዘንላችሁ እንመጣለን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።